ሰላም ሰላም ውድ የቻናሌ ቤተሰቦች፣ ዛሬም እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። የማታውቁኝ ካላችሁ ስሜ ኖቬል ይባላል። ዛሬም እንግዲህ ይዤላችሁ የመጣሁት ቪዲዮ ዘፈን ወይ ቲክቶክ ቪዲዮ አይደለም፣ just normal ቪዲዮ ነው። የአቤል ብርሃኑ react ላደርግበት የፈለግኩት 18 ምናምን ሴቶች ያገባው ምናምን ሲል thumbnail ኡ ለምን ቪዲዮ አልሰራበትም ብዬ ነው። እና ለቻናሉ አዲስ ከሆናችሁ 25 subscribe ነው፣ 23 subscribe፣ 30 እናድርሰው፣ subscribe አድርጉ። በቃ ወደ ቪዲዮ። አቤል ብርሃኑ የወይንዋ ልጅ።
እግር ጥሎት ወደዚህ አካባቢ ብቅ ያለ ማናቸውም ሰው አንድ ስብሰባ እየተካሄደ እንደሆነ ገምቶ እድር ይሆን እቁብ ያሰባሰባቸው ብሎ ቢጠይቅ አይፈረድበትም።
እውነትም ስብሰባ ያስብላል ስብሰባ።
ያላቸውን ሲቋደሱ ሲመለከት የሆነ የቤተሰብ ድግስ መሀል እንደመጣ የሚያስበው ቀላል አይደለም። አስደንጋጩና ዓለምን ክው ያደረገው ግን የእነዚህ ሴቶች መሰባሰብ ጉዳይ ነው። በደስታ አንዱ ነው። በእድሜ ከወጣት አንስቶ እስከ ትልቋ ሴት ድረስ በዚህ አንድ ቦታ
እንዴት ሰው 15 ሚስት ያገባል?
ብታምኑም ባታምኑም ባላቸው ነው። ዴቪድ ካሳዮ ካሉሃና ይባላል። ዛሬም ማስተዋወቃችሁ ሰው የ15 ሴቶች ባልና የ107 ልጆች አባትም።
ቆዝሟል ደግሞ።
የዓለማችን
ከአንዱ ስንት እየወለደ ነው? 107።
የሚያሰኝ ለማመን የሚከብድ ትንግርታዊ ታሪኩንና 15 ሴቶችን ያገባበትን እውነታ ከራሱ አንደበት ዛሬ የምንመለከት አጀብ የሚያሰኘውንም ታሪክ የምንቃኝ ይሆናል።
በማርያም።
ለቀጣዮቹ 10 ደቂቃዎች ይህንን ትንግርታዊ ነገር ለማየት ወደ ምዕራባዊ የኬንያ ክፍል አብረን እናቅና።
ለዛውም ኬንያ ነው።
ሁለተኛው ቻናሌ ላይ ትገኛላችሁ። Subscribe በማድረግ የደወል ምልክቷን በመጫን ዛሬው ፕሮግራም አለፍኩኝ። አብረን እንከታተለው።
ደግሞ ይጎራረሳሉ እኮ።
ይገርማችኋል። እነዚህ ሁሉም የኔ ሚስቶች ናቸው። እንደኔ አይነት ጭንቅላት በአንድ ሴት ብቻ ሊተዳደር ፈጽሞ አይቻለውም ይላል ዴቪድ ሚስቶቹን አንድ ባንድ ለሚጠይቀው ጋዜጠኛ እያስተዋወቀ። ይህ እንዴት ሊሆን ይችላል? አንድ ሴት እንኳን አሳምኖ በፍቅር መጣል ቀላል ባልሆነበት በአሁኑ ጊዜ እንዴት ብሎ ይሆን እነዚህን 15 ሴቶች አሳምኖ የትዳር አጋሩ ያደረጋቸው? እንዴትስ ነው የሚያስተዳድራቸው?
ያስብላል፣ ያስብላል።
አነጋጋሪ የነበረው ደግሞ እነዚሁ ሚስቶች እርስ በርስ ከመናናቅና ከመጠላላት ይልቅ ተዋደውና ተፈቃቅረው በደስታ እንደ ቤተሰብ በአንድ ቤት ሲኖሩ መመልከት ነበር።
15 ሴት። ይዋደዳሉ።
በቤት ውስጥ በየዕለቱ የሚዘጋጀው ምግብና መጠጥ ከፍተኛ ድግስ እንደማለት ነው። ምክንያቱም ቤተሰቡ እጅጉን ትልቅ ነው። 107 ልጆች፣ 15 ሚስቶች፣ አንድ ባል፣ 123 ቤተሰብ በአንድ ላይ በአንድ ቤት። መቼም በዚህ ረገድ ታሪክን የሰራው አነጋጋሪ ሆነው የታሪክ አጥኚው ዴቪድ ካሳዮ ካሉሃና ነው። እኔ አርአያ አድርጌ የተነሳሁት በመጽሐፍ ቅዱስ ውስጥ የተጠቀሰውን ሰለሞንን ነው በማለት ይናገራል።
ዴቪድ ካሳዮ ካሉሃና
አዎ፣ ሰለሞን ከ1000 በላይ ሴቶችን ያገባ ነው። ስለዚህ ጭንቅላትና ብልሃትና ጠቢብነት እየጨመረ በሄደ ቁጥር የሚስት ቁጥርም እንደዛው መጨመር ይኖርበታል ይላል። የትዳር አጋሮቹን ቁጥር የሚያስጨምርበት የሚመራበት መርሁ እንደሆነ ለመገናኛ ብዙኃን
መብቱ ነው፣ መብቱ ነው። እንዴ!
ያለኝ ጥበብ ከአንድ ሴት ጋር ብቻ ከመኖር ጋር ፈጽሞ አይጣጣምም። ስለዚህ ብዙ ሴቶች ያስፈልጉኛል ይላል ጠቢብነቱን ከሚስቶቹ ቁጥር ጋር እያመዛዘነ። እርሱ የህይወት መርሄ
ተራ በተራ ነው ሰላም የሚላቸው ሁሉ እያለ።
ብዙም ላይገርም ይችላል። መብቱ ነው እንበል፣ ማሰብ ወንጀል አይደለም።
መብቱ ነው። ኧረ።
የሚያስገርመው ግን ሴቶቹ ለሀብቱ እንኳን እንዳይባል በቂ ሀብት እንኳን በሌለበት ሁኔታ ስለምን ብለው ነው ብዙ ሚስቶች ወዳለው ወደ ዴቪድ ካሉሃ ቤት አሁንም እያገቡት እየተጠቀለሉ መግባታቸው? ዴቪድ እና ሚስቶቹን ቁጥር በእጥፍ በመጨመር እስካሁን ሰዓት ድረስ ካሉት 107 የአብራኩ ክፋዮች ልጆች በተጨማሪ ብዙ ልጆችን መጨመርም ይመኛል። ሁሉም ሚስቶቹ ያከብሩታል፣ ይፈሩታል። በቤቱ ልክ እንደ ንጉሥ ሁሉ ዝቅ ብለው ይታዘዙታል። ይህ ታሪኩ ዓለምን ያስደነቀ ሰው ኑሮውን ለዓለም ቁልጭ አድርገው ለማሳየት ወደ መንደራቸው ለመጡት ጋዜጠኞች ቡድን እንዲህ ሲል ራሱን ያስተዋውቃል። ስሜ ዴቪድ ካሳዮ ካሉሃና ይባላል። 61 ዓመቴ ነው። ዴቪድ
ከስንት ዓመት ጀምሯቸው ነው እባክህ።
ባለምጡቅ አእምሮ ሰው ልክ እንደ
ለዛውም ኬንያ ሀገር ውስጥ።
በስመ አብ።
ሚስቶችን ማግባት ይችላል በማህበረሰቡ ዘንድ። ነገር ግን ምጡቅ የተባለ ግለሰብ ላለፉት 300 ዓመታት ሳይገኝ ቀርቶ ቢቆይም የዴቪድ መወለድ ታሪክን በማህበረሰቡ ውስጥ እንደ አዲስ አጻፈ። ባለምጡቅ አእምሮ ባለቤት ሲባል ሚስቶቹም እንደ ጉድ ወደ ቤቱ ይጎርፉ ጀመር። እንደኔ አይነት ጥበብ ያለው ሰው በአንድ ሴት ብቻ ተወስኖ ሊተዳደር ፈጽሞ አይቻልም። ምን አይነት ጥያቄ ነው? ምክንያቱም ብቻዋን እኔን መሸከም የማትችለው ጫና ይበዛባታል። ለዚያም ነው እነዚህን ሁሉ ሴቶች ማግባቴ። ምክንያቱም የእኔ ጥበብና ምጥቀት ለአንድ ሴት ብቻ የሚመጣጠን አይደለም በሚለው እሳቤ አለኝ ብሎ እስከሚያስበው የጥበብ ጥግ ድረስ ሚስቶቹን ገና እንደሚጨምር አስረግጦ ለጋዜጠኞች ያስረዳል።
ገና ይጨምራል።
እንዳይላችሁ የኔን ነገር በምሳሌ ላስረዳ።
15 አይደለም 30 ነው የሚገባው።
100 ኪሎ ግራም ያለውን በቆሎ በአንድ ማዳበሪያ አድርጋችሁ ለአንድ ሰው ከማሸከም ይልቅ ለ10 ሰዎች ግን 10 10 ኪሎ ግራም እያደረጋችሁ ብትሰጧቸው በቀላሉ መሸከም ይችላሉ።
በቃ እውነቱን
ክብደቱ ይቀንሳል። የኔም ታሪክ ከዚሁ ጋር የሚመሳሰል ነው በማለት ያስረዳል። ዴቪድ የጥበብ ሰው እንደሆነ ያስባል። ጥበቡም እጅግ የመጠቀ እንደሆነ ያምናል። ስለዚህም አንድ ሴት ብቻ ቢያገባም እንደምትጎዳም ጭምር ያስባል። ለዚያም ነው የሚስቶቹን ቁጥር እየጨመረ ጥበቡን እየከፋፈለ ማሳለፉ እንዳይጎዱ በማሰብ። ወቸው ጉድ አትሉም ታዲያም? ከዴቪድ ይህንን ነገር
ኧረ ያስብላል። ከወቸው ጉድ በላይ ነው እንጂ።
ሴቶቹ ይህንን ነገር አምነው መግባታቸው
አንዳንድ ልጃቸውን ይዘው መጡ።
እንደማይቆምና ነገ ሌሎችም ሴቶችም እንደሚቀላቀሏቸው እርሱን እንደሚያገቡ
ልጃቸውን ግን ያውቃቸዋል። 107 ልጅ።
107 ልጆች፣ 15 ሚስቶች፣ አንድ ባል፣ በአጠቃላይ 123 ሰው በሚኖርበት በዚህ ቤተሰብ ውስጥ እንዴት ይሆን ምግብ አብስለው የሚበሉት? እንዴትስ ነው የሚያበስሉት?
123 ልጅ አስቡት።
በሰዓቱ የቁርስ ዝግጅት ላይ የደረሱት የጋዜጠኞች ቡድን በጥቂቱ አሳይተውታል። ሴቶቹም የኔ ያንቺ የሚባል ስራ አያውቁም። ቤት ማጽዳት፣ እቃ ማጠብ፣ ምግብ ማብሰል፣ ሁሉንም ስራ ተከፋፍለው እየተተራመሱ ይሯሯጣሉ። በጥቂት ደቂቃዎች ውስጥ
እስካሁን አላየሁትም ነበር ቪዲዮውን። Thumbnail ኡን ሳየው ለምን react አላደርግበትም ብዬ አስቤ ነው
ይመገባሉ። በአንድ ከ10 በላይ የታሸገ ፍጅት አድርገው መመገብ የተለመደ ነው በቤቱ።
እንጂ በጭራሽ አላየሁትም ቪዲዮ ድጋሚ ከመሰላችሁ ማለት ነው።
ጥያቄው ሰው ከየት አምጥቶ ይሆን እንደዚህ በየዕለቱ ድግስ ያስቀናን ሰፊ ማዕድ እንዲዘጋጅ ያስቻለው የሚለው ነው።
ምንድን ነው?
ዴቪድ ካሎሃም የታሪክ አዋቂ ነው። የታሪክ ምሁርም ይሉታል የአካባቢው ሰዎች። በእነዚህም ወደ ተለያዩ አካባቢዎች ተጉዞ የታሪክ ድርሳናትን አገላብጧል።
ያስብላል። ኧረ 123 ሰው
ደቡብ ሱዳን፣ ቡሩንዲ፣ ሩዋንዳ፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ዩጋንዳ ለታሪክ ዳሰሳው ከረገጣቸው ሀገራት መካከል ጥቂቶቹ ናቸው። ዴቪድ ካሎሃን የታሪክ አዋቂ ካደረጉት ነገሮች ዋነኛው ያነበባቸው ከ4000 የሚልቁ መጽሐፍት ናቸው ይባልላቸዋል። በማህበረሰቡ ዘንድ ባለምጡቁ አእምሮ ካስባለው ነገርም መካከል ያነበባቸው መጽሐፍት ታሪካቸውን ከገጽ ቁጥሮቻቸው ሳይቀንስ ሳይጨምር በጭንቅላቱ አትሞ መያዙ ነው። ታሪክን አያዛባም። እያንዳንዷን
እና በዛ ታሪክ ስላለ ነው አሁንም እዛ መጽሐፉ ላይ የሚያነበው ነገር እዚህ ላድርገው የሚለው።
አንድ በአንድ ያብራራል።
ያ ሌላ ታሪክ ነው።
በአካባቢው ሲጠሩት የሚደመጠው
በዚህ ሰዓት እንዴት 123 ሰው ይችላል? ከራሱ ጋር 123 ሰው።
ጠፋ። እያንዳንዱን የታሪክ ሂደት በዴቪድ ካሎሃ ጭንቅላት ውስጥ ተከትቦ ተቀምጧል። እሱንም እየመነዘረ ይኸው ትልቅ ቤተሰብ ማስተዳደር ቻለ። ዴቪድ ኮራ ብሎ
ልጆቹን አያውቃቸውም እርግጠኛ ነኝ።
እኔ ልክ እንደ ሰለሞን ጠቢብ ነኝ። አየህ፣ ሰለሞን 700 ሚስቶችና 300 ቁባቶች ነበሩት። በአጠቃላይ እንግዲህ በጥበቡ 1000 የሚሆኑ ሚስቶችን ያስተዳድር ነበር ማለት ነው። ስለዚህ ስለ ጎረቤታችን ኢትዮጵያም ልንገርህ። ንግስተ ሳባ ከኢትዮጵያ ሆና ነበር ስለ ንጉሥ ሰለሞን የሰማችው። እርሷም ወደ እሱ ሄደች፣ አገር አቆራርጣ አገኘችው። እኔም እንደዚህ አይነት ሰው ነኝ። ሴቶቹ ጠቢብ ሲሉ ወደ እኔ ይመጣሉ፣ ጥበቤን የሰማ ሁሉ ወደ እኔ ይጎርፋል ይላል።
በዚህ ቤት ውስጥ 123 ሰው፣ በስመ አብ።
ከጠቢቡ ሰለሞን ጋር እያወዳደረ አክሎም አሁንም በየዕለቱ እኔን ለማግባት የሚመጡ ሴቶች ከማግባት አልልም።
እየበዙ ነው።
ነገር ግን እንደምታዩት አሁን በትውልዴ መስፋት ምክንያት ያለ መሬት እየጠበበኝ ነው ይላል። ቦታው ጥበት በርካታ ሚስቶችን እንዳያገባ ሊያደርገው እንደሚችል በመስጋትም። ይህ ሰው እውነትም ጥበበኛ ሳይሆን አይቀርም የሚያስብለው የ15ቱ ሚስቶችን እርስ በርስ የእውነትም መዋደድ የተመለከተ ሰው ሁሉ ነበር። ይህንን የሚመሰክሩት ሰዎች ውስጥ የገዛ ሚስቱ የሆኑት ሴቶች ሲሆኑ ከእነርሱም ውስጥ አንዷ ጀሲካ እንዲህ ስትል ስለ ትዳሯ ለጋዜጠኞች
ማን ነው?
መስክራለችም። ጄሲካ እባላለሁ። ከዴቪድ ካሎሃ ጋር የተጋባነው በ1998 ነበር። እንግዲህ በአጠቃላይ ከባሌ ከዴቪድ ጋር 13 ሴቶች ልጆችን አፍርተናል። ሁለቱ ህይወታቸው ሲያልፍ 11ዱ ደግሞ አሁን በህይወት ይገኛሉ።
ሁለቱ ሞተዋል ጭራሽ።
ባለቤቴ ሌሎች 14 ሚስቶች ቢኖሩትም በሰላምና በፍቅር ነው የምንኖረው። ባሌንም በጣም ነው የማፈቅረው። ሌላ ሴትን ቢጨምር ምንም አይነት የቅናት ስሜት አይሰማኝም።
ኧረ እንዴት!
ምክንያቱም በጣም ይገርምሃል፣ እሱ ኃላፊነትን የሚወስድ ባል ነው። በጣም ጥበበኛ ነው። ምንም ነገር ሲያደርግ ምክንያታዊ ሆኖ በጥልቀት አስቦ ተመራምሮ ስለሚያደርገው ሁልጊዜም ለእኔም ሆነ ለሌሎቹ ሚስቶቹ ትክክል ነው ትላለች። ከ14 ሚስቶቹ ጋር ስለምትጋራው ውዱ ባሏ በኩራት ስትናገርም። ሌላዋ ስለ ባሌ እኔም ምስክር ነኝ ያለችው የዴቪድ ካሎሃ ሚስት ዶሬን ካሉጋና ስለ ኑሯቸው እንዲህ ስትል
አቤል ብርሃኑ 105ቶቹንም interview ሊዘረዝርልን ነው።
የምኖረው በጣም ምንም አይነት የቅናት መንፈስ በመካከላችን የለም። እንግዲህ እስካሁን የወለድኩለት ልጆች ሰባት ደርሰዋል።
ማን ነው ለ15ቶቹ? Sorry.
ገና ቀጥላለሁ። በጣም ነው የምወደው። እጅግ በጣም ጥበበኛ ነው በማለት በኩራት ትመሰክራለችም። ዴቪድ ካሎሃ ጥበበኛ ነው፣ እኔም ጥበቡን ከሌሎች ሴቶች እኩል ልሸከም ልጋራው መጥቻለሁ የምትለው የዴቪድ ሌላኛዋ ሚስት ሮዝ ዴቪድ ካሉባናም ነችም። ስለ ትዳሯ እንዲህ ትለናለችም። የምኖረው ጥሩ የሚባል ህይወት ነው። እርስ በርስ እንዋደዳለን። እኔ ሰባተኛ ሚስት ስሆን በጋራ እንግዲህ እስካሁን 15 ሴቶችን
ሳቁን ላመለጠው አቤል ብርሃኑ ቪዲዮን ሲሰራ።
ከሚጋሩኝ 14ቱ በሰላም ነው የምንኖረው። በጣም በሰላም፣ በጣም ነው የምወደው። የሚገርምህ በማለት ለጋዜጠኛው በኩራት መንፈስ ትናገራለች። ጋዜጠኛው እንዲህ ሲል ይጠይቃታል። እንዲያው ቅናት የሚባል ስሜት ገብቶሽ አያውቅም ወይም ባልሽ
እንደ ለቅሶ ቤት አንዳንድ ዳቦ ምናምን እንደዚህ እየተሰጣቸው ይሄዳል።
ይሰማሻል ሲል ለጠየቃት ፈገግታን አስቀድማ እንዲህ ስትል ትመልሳለችም።
ብዛታቸው በስመ አብ።
እውነት ለመናገር እንደዚህ አይነት ስሜት በድሮ ጊዜ ይሰማኝ ነበር። አሁንማ እንደዚህ አይነት ስሜት ጨርሶ ከአእምሯችን ጠፍቷል። ፈጽሞ አናስበው። ምን ችግር አለው?
ችግር የለውም።
በጋራ እንወደዋለን።
በቃ ይሄ ነው ዋናው ላማ።
በዚህ የሚኖሩበት የዴቪድ ካሎሃ 15 ሚስቶች ከባላቸው እኩል የሆነ መስተንግዶን ያገኛሉና የመበላለጥም ሆነ ቅናት ስሜት ከዚህ በኋላ ድራሹ ጠፍቷል።
ይጎራረሳሉ። ለቪዲዮ ነው ወይስ ከዛ በኋላ ጸብ ናቸው?
ፍቅርን እስከሰጣቸው ድረስ ሌላ ሴት ቢጨምርም እነርሱ ግድ አይሰጣቸውም።
በቃ ይሄ ዋናው ይሄ ነው።
አድማጭና ተመልካቾች እንግዲህ ይህንንስ ምን ማለት
እንግዲህ የዛሬ ቪዲዮአችን ይህን ይመስል ነበር። በሌላ ቪዲዮ እስከማገኛችሁ ድረስ ቻው። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። ለቻናሉ አዲስ ከሆኑ ቻናሉ like፣ share፣ subscribe ማድረግ እንዳትረሱ። ቻው።